بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فمن الخطأ عند بعض المصلين أن يقرأ بقلبه القرآن والأذكار ولا يحرك لسانه بذلك. ብዙ ወንድም እህቶች ዘንድ አንድ ስህተት አለ። ይህም ሶላት ላይ ፋቲሐን ይሁን ወይም ለብቻው ሲሰግድ የሚቀራው ቁርአን ወይም ደግሞ ከሶላት በኋላ የሚባሉ አዝካሮች ወይም ደግሞ ሶላት ላይ የሚባሉ ዚክሮች በቀልብ ብቻ የሚል አለ። ምላሱን የማያንቀሳቅስ ማለት ነው። ዝም ብሎ ፋቲሐን አፉ ገጥሞ በቀልቡ ይቀራል። እንዲሁም ደግሞ ሱብሓነ ረቢል አዕላ ሱብሓነ ረቢል ዐዚም የሚባልበት ቦታ ላይም እንደዚሁ በቀልቡ ይላል። ዱዓ የሚደረግበትን ቦታ ላይ ዝም ብሎ በቀልቡ ያስባል ያን ዱዓ ማለት ነው እንጂ ምላሱን አያንቀሳቅስም። ይህ ስህተት ነው። ይህ ስህተት ነው፣ አያብቃቃ ማለት ነው። አንድ ሰው ምላሱ ካላንቀሳቀሰ አፉን ገጥሞ ምላሱ እንዲሁም ደግሞ ከንፈሩን ገጥሞ በቀልቡ ብቻ ፋቲሐን ስለቀራ ፋቲሐን አያብቃቃለትም። ይህንን በተመለከተ ኢብኑ ዑሰይሚን ረሒመሁላሁ ተዓላ አንድ ጥያቄ ተጠይቀዋል። هل يجب تحريك اللسان بقراءة القرآن في الصلاة أو يكفي بالقلب؟ አንድ ሰው ሶላት በሚሰግድ ጊዜ ፋቲሐ ወይም ደግሞ ሌላን ሱራ በቀልቡ ብቻ ቢቀራ ይበቃዋል ወይ? ምላሱ ሳይንቀሳቀስ ማለት ነው። አፉን ሳይንቀሳቀስ በቀልቡ ሱረቱል ፋቲሐ ያንን እያሰበ መቅራቱ የቀልብ ቂርአት ይበቃለታል ወይ ተባሉ። ስለዚህ ምላስ ማንቀሳቀስ ግዴታ ይሆናል ወይ ሲባሉ ምን አሉ መልስ? القراءة لا بد أن تكون باللسان። ቂራአ ከተባለ በምላስ መሆኗ ግድ ነው አሉ። ቂራአ የሚባለው በምላስ ነው፣ የሚቀራው በምላስ ነው። فإذا قرأ الإنسان بقلبه في الصلاة فإن ذلك لا يجزئه። አንድ ሰው ሶላቱ ላይ በቀልቡ ብቻ ከቀራ ይህ የቀልቡ ቂራአት አያብቃቃውም አሉ። አያብቃውም። وكذلك أيضا سائر الأذكار ፋቲሐን ብቻ ሳይሆን ሌሎችም አዝካሮች ላይ ራሱ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ስንል ሌሎችም ዚክሮች ስንል ምላሳችን ማንቀሳቀስ ይጠበቅብናል። ምላሳችን ማንቀሳቀስ ይጠበቅብናል። ፋቲሐም ስንቀራ ልክ እንደዚሁ፣ ዱዓን ስናደርግ ልክ እንደዚሁ ምላሳችን ማንቀሳቀስ አለብን። ምሳሌ ፋቲሐ ስንቀራ አልሐምዱሊላህ ረቢል ዓለሚን እንላለን፣ አርራህማን አርራሂም፣ ማሊክ የውሚዲን። ስለዚህ እነዚህ ፊደላቶች እያንዳንዱ ፊደል መነበብ አለበት። የሚነበበው ደግሞ መውጫ ቦታ አለው፣ እያንዳንዱ የሚወጣበት ቦታ ላይ። ምሳሌ ፊደል ባ አንድ ሰው አፉ ገጥሞ ሊያወጣው አይችልም። የግድ ያኔ ሁለቱ ከንፈሩ አያይዞ ማላቀቅ አለበት። ወከዛሊከ ራ ልቅራ ቢል ግድ ምላሱ ማንቀሳቀስ አለበት። ዛይ ልቅራ ቢል ምላሱና ጥርሱ አንድ ላይ ማገናኘት አለበት። አይን እንደዚሁ የተለያዩ ፊደሎች የሚወጡበት ቦታ ማገናኘት አለበት፣ ማንቀሳቀስ አለበት፣ ምላሱን ማንቀሳቀስ አለበት ማለት ነው። ላ ቱጅዚኡ ቢልቀልብ አሉ። በቀልብ ብቻ የሚቀራ ቂራአት አያብቃቃም። በል ላ ቡደ አን ዩሐሪከ الإنسان ቢሃ ሊሳኑሁ ወሸፈተይህ። አንድ ሰው ሶላትም ላይ ይሁን ከዚያ ውጪ ዚክሮችንም ሆነ እንዲሁም ደግሞ ሌሎችንም ሲያመጣ ምላሱ ሊያንቀሳቅስ ግድ ይለዋል። ወሸፈተይህ ሁለቱ ከንፈሮቹንም ሊያንቀሳቅሳቸው ግድ ይላል ማለት ነው። لأنها أقوال ምክንያቱም እነዚህ አቅዋል ናቸው። ሶላት እንደሚታወቀው አቅዋል ወአፍዓል ተግባራቶች አሉ፣ ንግግሮች አሉ። ተግባር ምንድነው? ዝቅ ማለታችን፣ ከፍ ማለታችን፣ እጃችን ማንሳታችን እነዚህ ተግባራቶች ናቸው። መውረድ መውጣታችን፣ አንዴ ወደ ስጁድ አንዴ ከስጁድ ወደ ሩኩዕ መነሳት፣ ይህ አፍዓል ነው፣ ተግባር ነው፣ የሚፈጸም ተግባር ነው። ልክ ተግባር እንዳለ ሁሉ ሌላም አቅዋል አለ፣ ንግግር አለ። ያ ንግግር ፋቲሐ መቅራት እንዲሁም ደግሞ ዚክሮችን ማለት ሱብሓነ ረቢል ዐዚም፣ ሱብሓነ ረቢል ዐሊ፣ እነዚህ አቅዋል ናቸው። ቀውል ማለት ደግሞ የምትናገረው ነገር ነው፣ ስናገረው ነገር ነው። ስለዚህ አቅዋል ስለሆኑ እነዚህ ነገራቶች በምላስ ሊነገሩ ይገባል አሉ። ወላ ተተሐቀቁ ኢላ ቢተሕሪክ ሊሳን ወሸፈተይን። ይህም ደግሞ አቅዋል ስለሆነ እነዚህ ቀውሎች ደግሞ ምላስና ከንፈር በማንቀሳቀስ ቢሆን እንጂ የሚረጋገጡ ነገራቶች አይደሉም። ስለዚህ እነዚህ ነገራቶች ማንቀሳቀስ ወሳኝና አስፈላጊ ነው ይላሉ። ስለዚህ ብዙዎች እንዲህ ስለምንል ነው። ምሳሌ አተሕያቱ እየቀራ ቁጭ ብሎ ዝም ብሎ በቀልቡ ነው ያንን አተሕያቱ የሚያስበው፣ ምላሱን አያንቀሳቅስም፣ አፉንም አያንቀሳቅስም። ፋቲሐም ልክ እንደዚሁ ቀጥ ብሎ ይቆማል፣ አፉን ይዘጋል። ከዛ በኋላ ፋቲሐም በቀልቡ ይቀራል። ሌሎች የሚደረጉ ዚክሮችም ላይ ልክ እንደዚሁ በቀልቡ ይላል፣ በአፉ አይልም ማለት ነው። በአፉ ያን ነገር አይቀራቸውም። ስለዚህ አቅዋል ስለሆኑ ያን ነገር ሊረጋገጥ የሚችለው ምላስና ከንፈር ሲንቀሳቀስ ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ ይጠበቅብናል ለማለት ታክል ነው። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሐቢሂ አጅማዒን።